ሰላም፣ እንኳን ወደ CATIA V5 Software tutorial በሰላም መጣችሁ። በዚህ tutorial ስለ save management and exiting the Sketcher workbench የሚለውን እንመለከታለን። ለምሳሌ አዲስ 3D object እንስራ። ለምሳሌ 100 ሚሊ ሜትር ይህንም 80 ሚሊ ሜትር ብናደርገው exit Sketcher workbench የሚለውን click በማድረግ pad የሚለውን ነክተን 21 ሚሊ ሜትር እናድርገው። Material ኡ already apply ሆኗል። ይህ ማለት ነው። ስለዚህ ይሄ አዲስ document የሰራ ነው ማለት ነው። ስለዚህ ፋይል የሚለው ውስጥ click በማድረግ save as ወይም save በሚለው ተጨማሪ እጅግ በጣም ጠቃሚ tool የሆነ save management የሚል tool አለ። አዲስ dialog box ይከፈትልናል። ስለዚህ እዚህ ጋር ልክ እንደ ስሙ management part፣ assembly፣ drawing document ኦችን independently በአንድ management window save ለማድረግ ያገለግለናል። ከሌሎች CAD system CATIA V5 የሚለየው save management feature አለው እዚህ ጋር እንደምንመለከተው። ስለዚህ የተስተካከሉ document ኦችን በአዲስ ስምና በአዲስ location ስር save ለማድረግም ይጠቅመናል። በተለይ ደግሞ ይህ save management በ CATIA V5 ላይ ትላልቅ ለሆኑ ፋይሎች እጅግ በጣም ጠቃሚ tool ነው ማለት ነው። ስለዚህ የመጀመሪያው አምስት column ይኖረናል እዚህ ጋር። እስቲ አንድ ባንድ እንመልከታቸው። የመጀመሪያው state column የምንለው ነው። እዚህ ጋር ለምሳሌ open እና new የሆኑ ፋይሎች ናቸው ያሉት። New ማለት አሁን አዲስ የተሰራ document እንደሆነ ነው የሚጠቁመን። Open ደግሞ የተከፈተ document እንዳለ ነው የሚጠቁመን። Modified ሊኖር ይችላል፣ የተስተካከለ document እንዳለ ይጠቁመናል። ስለዚህ እዚህ state የሚለውን በዚህኛው አሁን ባልኩት መሰረት new፣ open፣ modified፣ read only፣ modified by synchronization ሊሆን ይችላል። በዚህ መልኩ state ላይ ያስቀምጥልናል ማለት ነው። ስለዚህ ሁለት document ኦች አሉ ማለት ነው። ሌላው name የሚለው ነው። Name column እዚህ ላይ የእያንዳንዳቸውን document ስም ያመለክተናል። እዚህ ጋር ማወቅ ያለብን በ CATIA V5 እያንዳንዱ ፋይል የራሱ መለያ የሆነ UUID ወይም Universal Unique Identifier አለው። ስለዚህ ለምሳሌ mouse የሚል file already ከፍቻለሁ። Timber የሚል file already ከፍቻለሁ። እነዚህ ደግሞ part ኦች ናቸው። ሌላው location ነው፣ የሚገኝበት location ነው። ስለዚህ የሚገኝበትን location እዚህ ጋር ያሳየናል። እያንዳንዱ document currently የሚገኝበት ቦታ ወይም አሁን የሚገኝበትን ቦታ ይጠቁመናል። ሌላው action column ነው። በ document ኣችን ላይ የምናደርገውን ድርጊት ወይም action ለማረጋገጥ እንዲያመቸን ይጠቁመናል። ለምሳሌ save እያደረግን ሊሆን ይችላል ወይም modify እያደረግን ሊሆን ይችላል። አሁን ምንም ነገር እያደረግን ስላልሆነ እዚህ ጋር ምንም አላስቀመጠም። ሌላው access column የምንለው ነው። ይህ ደግሞ የእያንዳንዱን document access right ይጠቁመናል። ለምሳሌ read write እዚህ ጋር እንደምንመለከተው read write ሊሆን ይችላል። ስለዚህ በዚህ መልኩ ያሳየናል ማለት ነው። ሌላው enable independent saves የሚለው እንዲበራ ይመከራል። ይህ ደግሞ የፋይላችን ተያያዥነት ሳይጠብቅ document ኣችንን independently save ለማድረግ ይጠቁመናል በዚህ ጊዜ ማለት ነው። እስቲ ለምሳሌ ይህንን የአሁኑን save management And exiting the Sketcher workbench የሚለውን save እናድርገው። E ላይ CATIA V5 የሚለው ላይ save እናድርግ። አሁን action የሚለው ላይ save እንደሆነ ያመለክተናል። ስለዚህ በዚህ መልኩ save ማድረግ እንችላለን። ለምሳሌ mouse የሚለውን ይህን document save management ውስጥ ገብተን mouse የሚለውን document ከነበረበት ቦታ ወደ CATIA V5 save እናድርገው። ስለዚህ mouse የሚለው save action ኑ save እየሆነ እንዳለ ይነግረናል። ሌላው ለምሳሌ timber assembly ላይ አንዱን part delete እናድርገው። በመቀጠልም save management የሚለው ውስጥ እንግባ። ስለዚህ እዚህ ጋር እንደሚያሳየን አሁን modified ወይም የተስተካከለ document እንደሆነ ነው እዚህ ጋር የሚነግረን። ስለዚህ በዚህ መልኩ save ማድረግ እንችላለን ማለት ነው። በሌላ መልኩ ይህንን የ timber assembly save ስናደርገው propagate directory የሚል ይመጣልናል። ይህም product file save አድርገን part ኦቻችንን አንድ ላይ save ለማድረግ ነው የሚጠቅመን። ስለዚህ ሙሉ assembly ውን save ባደረግም ሁሉም part ኦች አንድ ላይ save ያደርግልናል ማለት ነው። ስለዚህ ይህም propagate directory የሚለውን click ሳደርግ ነው ማለት ነው። ሌላው sketch ኣችን ላይ አስፈላጊውን ጂኦሜትሪ እና dimensional constraint ከሰጠን በኋላ ከ Sketcher workbench እንዴት እንደምንወጣ ነው። እስካሁን ድረስ እንደተመለከትነው ለምሳሌ sketch ውስጥ ከገባን በኋላ ወደ 3D environment መውጣት ከፈለግን እዚህ ጋር exit workbench የሚለውን click በማድረግ ወደ 3D environment መውጣት እንችላለን ማለት ነው። በቀጣዩ tutorial drawing sketches in the Sketcher workbench በሚለው ርዕስ ውስጥ አምስት example ኦችን እንመለከታለን። አመሰግናለሁ።